بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
فصل فإنك لم تصل ثلاثا ተመለስ ብዬሃለሁ፣ ስገድ ሰላቱን አልሰገድከውም አሉት። ሶስት ጊዜ ይሄን ደጋግሞ አሉት። እሱም ሶስት ጊዜ ያንን ነገር ተገበረው በስተት ማለት ነው። ከዛ ምን አላቸው? قال والذي بعثك بالحق ما أحسن غير هذا فعلمني፣ በሐቅ በላከህ በሆነው አላህ እምላለሁኝ ከዚህ አሰጋገድ ልዩ የማሳምረው ነገር የለኝም፣ ባይሆን እባኮት አስተምሩኝ አላቸው። ላስተምርህ? አዎ። فقال النبي صلى الله عليه وعلى آله وسلم إذا قمت إلى الصلاة فكبر፣ ወደ ሰላት በምትቆምበት ሰዓት الله أكبر ማለት አለብህ አሉት። ثم اقرأ ما تيسر معك من القرآن، جاء في رواية إمام أحمد ثم اقرأ بأم القرآن ثم اقرأ ما تيسر معك። ፋቲሐን ቅራ፣ ከዛ በኋላ ፋቲሐ ከቀራህ በኋላ ከቁርአን የገራልህን ቅራ አሉት። ثم اركع ርኩ አድርግ حتى تطمئن راكعا፣ ርኩ ያደረክ ስትሆን ረጋ እስከምትል ድረስ ርኩ አድርግ አጎብድድ አሉት። ثم اعتدل ከዛም በኋላ ቀና በል አሉት። حتى تعتدل أو ثم ارفع حتى تعتدل قائما، جاء في رواية حتى تستوي قائما፣ ከርኩ ቀና በል ቀጥ ብለህ እስከምትቆም ድረስ አሉት። ثم اسجد ከዛ በኋላ ስጁድ አድርግ አሉት ነቢያችን عليه الصلاة والسلام حتى تطمئن ساجدا፣ አሁንም ስጁድ ያደረክ ስትሆን እስከምትረጋጋ ዝም ብለህ ነካ ነካ እንዳታደርገው እንደ ቅድም አሉት። ثم ارفع ከስጁድ ቀና በል አሉት حتى تطمئن جالسا፣ ቀጥ ብለህ የተቀመጥክ ስትሆን እስከምትረጋጋ ድረስ ቁጭ በል አሉት። ثم افعل ذلك في صلاتك كلها፣ አሁን ያስተማርኩህ አይነት በቀሩ ሰላቶችህን እንደዚህ አድርግ አሉት። طيب بارك الله فيكم። ነቢያችን عليه الصلاة والسلام በሌላ ሐዲሳቸው ምን አሉ? صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ ስገዱ። መቼ አይተናል ልንል እንችላለን። ኪታብ ላይ ቁጭ ብለዋል። ሐዲስ ላይ የእሳቸው አሰጋገድ እንዴት እንደነበረ። ወደ መጀመሪያው ልምጣላችሁ። ወደ መጀመሪያ ወደ ሰላትን ስትገባ አላሁ አክበር በል አሉት። አላሁ አክበር በምንል ሰዓት ብዙዎቻችን እንሳሳታለን። እስኪ ስህተቶቹን እንጥቀስ። ከፊሎቻችን እምንለው ማለት ነው። ይሄ ስላችሁ ራሴን አጥርቼ ወይም ራሴ ከእናንተ ተሽዬ አይደለም፣ ለመማማር ነው። አንዳንዶቻችን አላህ አክበር እንላለን። ላ አላህ ሃዋን ለፍዘል ጀላላ ላይ ያለችዋ አላሁ ነው የምንለው እንጂ አላህ አላህ እንደዛ አይደለም የምንለው። አላሁ አክበር ነቢያችን ዓለይሂ ሰላቱ ወሰላም አላሁ አክበር ማለት እንዳለበት ነው የነገሩት። ስለዚህ አላህ አክበር የምንለው ስህተት ነው። አላሁ አክበር በደማ እንቀራታለን። አንድ ሁለተኛው ስህተት አላሁ የሚል አስተካክለን ከዛ የምንጨምረው ነገር አለ። አላሁ ወክበር እንላለን። ወክበር ማምጣታችን ስህተት ነው፣ ማምጣት የለብንም። አላሁ አክበር። ሶስተኛው ስህተታችን አላሁ እንልና አክበር እንላለን። ላ ባዋ መድ የላትም። አክበር ስንል ባዋ አትሳብም። አላሁ አክበር። ሶስተኛ ወይንም አራተኛው በተለይ በእኛ ክልል በዚህ ክልል አንዳንድ ሰዎች ጋር ይበዛል። እሱ ምንድነው? አላሁ አክበር አንልም እንላለን። አላህ ቫ የሚባል ነገር በአረብኛ ፊደል የለም። እናስተካክል። ለምን መሰላችሁ? የሚያስቅ ነገር አይደለም። አላህ Subhanahu Wa Ta'ala ነብዩን ዓለይሂ ሰላቱ ወሰላም ሲያዛቸው ምን አላቸው? اتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون። ወደ አንተ የወረደውን ቁርአን አንብበው ተግብረው፣ እንደዚሁም ሰላትህን አሳምረህ ሁሌም ዘውታሪ ሆነ ስገደው። ለምን? إن الصلاة ሰላት ማለት تنهى عن الفحشاء والمنكر፣ ሸሪያ ፈዋሒሽ ያላቸው አስጠያፊ ያላቸው ነገራቶችና ሙንከር የተባሉ መጥፎ ነገራቶችን እንዳንዳፈር ሰላታችን ይከላከልልናል። የትኛው ሰላት? ነቢዩ ዓለይሂ ሰላቱ ወሰላም የሰገዱት አይነት ሰላት። ወንጀል እንዳፈራለን፣ ብዙ ነገራቶች ላይ እንወድቃለን። እንተች ሰላታችን። ሰላታችን ቢስተካከል ኖሮ ያንን ቦታ ላይ አንደርስም ነበር። ትክክለኛ ሰላት ከመጥፎ አቋም፣ ከመጥፎ ተግባር፣ ከመጥፎ ስነ ምግባር፣ ከመጥፎ ባህሪ፣ ከመጥፎ ስራ ይከለክላል። ስለዚህ ሰላታችን በአግባቡ መስገድ አለብን። አላሁ አክበር የሚለው የለም። ይህንን ነገር መቆጠብ አለብን። ሁለተኛው ይሄንን አላሁ አክበር ካልን በኋላ እጃችን ማንሳት መቻል አለብን። እጃችን ስናነሳ ላኢላሃ ኢለላህ የሚከሰተው ክስተት ብታዩ፣ ለምሳሌ አንዳንዶቻችን እጃችን ስናነሳ ስንሐርም ማለት ነው አላሁ አክበር እንላለን። እጃችን አያችሁ የተወሰደው ቦታ ወደ ጀርባ ወይንም ደግሞ ወደ ማጅራታችን አካባቢ ስህተት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሁለት አይነት አነሳስ ነው የነበራቸው። አንደኛ ካነ የርፈዕ የደይህ ሒዛአ መንኪበይህ፣ ሒዛእ ማለት አቅጣጫ ማለት ነው። ወደ ትከሻቸውን ወደ ሁለቱም ቀኝ እጃቸው ወደ ቀኝ ትከሻቸው፣ ግራ እጃቸው ወደ ግራ ትከሻቸውን አቀጣጭተው አላሁ አክበር ይሉ ነበር፣ ውስጡን ወደ ቂብላ አድርገው። ሁለተኛ ተግባራቸው ደግሞ ሒዛአ ኡዙነይህ ወደ ሁለቱ ጆሮዎቹ አቅጣጫ፣ ወደ ጆሮ አቅጣጫ በዚህ መልክ እንዲህ ያነሱት ነበር። አማ ጆሮ ስር እንደዚህ ማምጣቱ ስህተት ነው። አንዳንዶቻችን እንደዚህ እንላለን፣ አላሁ አክበር እንደዚህ እናነሳለን። ይሄም ስህተት ነው። አንዳንዶቻችን ስናነሳ በተለይ ሰሚዐ አላሁ ሊመን ሐሚደ ስህተት ነው። የሆነ ነገር አፍሰህ ተቀበል የሚባል ይመስላል። እንደዛ አይደለም። እጃችን ነቢዩ ዓለይሂ ሰላቱ ወሰላም ያነሱት በነበረው አይነት ማንሳት አለብን። አንዳንዶቻችን ደግሞ ልክ በጠረባ ሰው የምናነሳ ይመስል እንደዚህ እንላለን። አይደለም፣ ስህተት ነው። እንደዚህ አይደለም። እንደዛ ማንሳት የለብንም። ይሄ እጅ ከማንሳት ጋር በተያያዘ ሁለተኛው ፋቲሃ ቅራና ስለ ቀውልያው በንግግር የሚሰሩትን ስራዎች ኢንሻአላህ በአላህ ፍቃድ በሌላ ሰዓት፣ አሁን ተግባር ለማሳየት ነው የፈለኩኝ። ርኩ በምንወርድበትም ሰዓት ስህተቶችን ይሰራሉ። አንዳንዶቻችን ርኩ ስናረግ አያችሁ እንደ ግመል ሻኛ እንደዚህ እንላለን። ጀርባችን አልጎበጠ፣ የወገብ ችግር የለብን፣ ጤነኛ አላህ Subhanahu Wa Ta'ala አሟልቶ ሰጠን። ግን ወገቡ ላይ ምን የተተከለ ብረት የተተከለለት ሰው መስለን እንደዚህ እንቆማለን። ይሄ ስህተት ነው። ነቢያችን ዓለይሂ ሰላቱ ወሰላም በእንዲህ አይነት አይደለም ይወርዱት የነበረው ርኩ ሲያረጉ። እንደገና አንዳንዶቻችን በጣም ጭንቅላታችን እናቀረቅራለን። ይሄም ስህተት ነው። ወደዚህ ደረጃ ማለት ነው። ይሄም ስህተት ነው። ምንድነው የምናደርገው? ሙተወሲጥ ቀጥ እንላለን። ከፍ ማንልም ዝቅ ማንልም። ተፈጥሯዊ አቀማመጣችን እንጠብቃለን። ሁለቱም እጆቻችን ቀኙ በቀኝ ጉልበታችን፣ ግራ እጃችን በግራ ጉልበት አስቀምጠን መካከለኛ ሆነን እንደዚህ እንቆማለን። ይሄ ነው ትክክለኛ። እንዲህ ማለትም ስህተት ነው፣ እንደዚህም ማለትም ስህተት ነው። ሶስተኛ ስህተት ወጣቶች ጋር የሚከሰት ስህተት አለ። አይታችሁ እንደሆነ spring ታውቃላችሁ አይደለም? እንደዛ ይነጥራል በሩኩ ሰዓት። ይሄ ትክክል አይደለም። ወይም ደግሞ እንደ ዲስኮ ዳንስ ብቅ ደፍ ይላል። እንደዛ መሆን የለበትም። እሱ የሚያደርጉት ተመልከቱ። እንደዚህ የሚል ወጣት ብዙ አለ። ይሄ ስህተት ነው፣ ኸጣ ነው። ቀጥታ ትወርዳለህ፣ ከዛ በኋላ ትነሳለህ። ግልጽ ነው አይደለም? ጠይብ፣ ይሄ ከተነሳን በኋላ ወዴት ነው የምንሄደው? ረጋ ብለን ነው የምንቆመው። ጠቅ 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 ላ። ነቢያችን ዓለይሂ ሰላቱ ወሰላም ያንን ሰውዬ ኸላድ ብን ራፊዕ የሚባለው ቅድም የጠቀስነው ሐዲሱን ጠቅ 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 ስላደረገ ነው። ارجع فصل فإنك لم تصل። አልሰገደም ሰውየው፣ ሰግደዋል። ግን فإنك لم تصل ያሉት أي إنك لم تصل صلاة شرعية፣ ሸሪያዊ የሆነ አላህ የሚቀበለው ሰላት አልሰገድክም ማለታቸው ነው ነቢያችን ዓለይሂ ሰላቱ ወሰላም። እንረጋጋለን። ሰሚዐ አላሁ ሊመን ሐሚደ ባልንበትን ቦታ እንረጋጋለን። ጨረስን። አሁን ስለ ርኩ ወደ ስጁድ እንውረድ። ወደ ስጁድ በምንወርድ ሰዓት ብዙዎቻችን ኢማማችን ሳይወርድ በፊት ቀድመነው እንወርዳለን። ይሄ ስህተት ነው፣ ኸጣ ነው። ኢማም ሳይወርድ በፊት መውረድ የለብንም። ቢያንስ እስካሁን ኢማም ይወርዳል ወደ መሬት ይደርሳል የሚለውን ነገር መጠበቅ መቻል አለብን። መፍሁም ግልጽ ነው። ጠይብ፣ እንዴት ነው የምንወርደው? በምንወርድበት ሰዓት እጃችን ነው አስቀድመን የምንወርደው ወይስ ለመሬት ጉልበታችን ነው አስቀድመን የምንወርደው? ሐዲስ በራ ብን ዓዚብ رضي الله تعالى عنه في الصحيحين፣ በራ ብን ዓዚብ የሚባል ሰሓቢ ምን ይላል? قال إذا وقع أو إذا وضع النبي صلى الله عليه وعلى آله وسلم إلى السجود፣ ወደ ስጁድ ነቢያችን عليه الصلاة والسلام በሚወርዱ ሰዓት ይላል لم يحن أحد منا ظهره፣ ከኛ ውስጥ አንዳችንም ጀርባውን ወደፊት ዘንበል አያደርገውም ነበረ حتى يقع النبي صلى الله عليه وعلى آله وسلم جبهته على الأرض፣ ነቢያችን ዓለይሂ ሰላቱ ወሰላም ግንባራቸው መሬት ላይ እስከሚያስገኙ ድረስ ያንዳችንም ጀርባ ወደፊት ዘንበል አይልም ነበር። ልብ በሉ። አሁን በቆምኩበት አይነት ጉልበቴን ላስቀድም ካልኩኝ ጀርባዬን ተመልከቱት። ለሁላችሁም እታያለሁ ይመስለኛል አይደል እንዴ? ጉልበት ላስቀድም ካልኩኝ ጉልበቴ መሬት ላይ ደርሰዋል። ጀርባዬ ተንቀሳቅሰዋል ካለበት ወደ ኋላና ወደፊት ሆነዋል? አልሆነም። ጉልበት በማስቀደም ኢንሒና የለም። የትኛው ጀርባን ወደፊት ዘንበል የሚል ነገር አልታየም። ግን እጄ አስቀድሜ ብወርድ አያችሁ፣ አሁን እጄ ላስቀድመው ወይም መሬት እጄን ማስቀደም አለብኝ ካልኩኝ ጀርባዬ ከዛ ጎተት ነው የሚለው። ያንዳችን ጀርባ ወደፊት አይጎተትም ነበረ ነቢያችን ዓለይሂ ሰላቱ ወሰላም ግንባራቸው መሬት ላይ እስከሚያደርሱ ድረስ ማለቱ ቀድሞ የሚወረደው ማን ነው ማለት ነው? እጃችን እናስቀድማለን። በዑለማዎች መካከል ኺላፍ አለ። እጅ ማስቀደም ነው ሱና ወይስ ጉልበት ማስቀደም ነው? ከፊል ዑለማዎች الأمر واسع ይላሉ። በዚህ ጉዳይ ላይ ሰፊ ነው። ምን አስቀደመ? ጉልበት አስቀደመ፣ እጁን አስቀደመ፣ ችግር የለውም ይላሉ። ወደ ሐዲሱ ከተመለስን ግን ሐዲሱ ቀጥታ ጉልበት አስቀድሙ እጅ አስቀድሙ ብሎ ቀጥታ ባይመጣም መልእክቱ ግን የሚያመላክተው እጃችን ማስቀደማችን ነው። ስለዚህ ወደ ስጁድ ስንወርድ እጃችን እናስቀድማለን ማለት ነው። እስከዚህ ጨርሰናል። አቦ ስጁድ ላይማ የሚከሰትብን ስህተቶች፣ አንደኛው ስህተት ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? إذا وضع أو إذا سجد أحدكم لا ينبسط ذراعيه كانبساط الكلب። ከእናንተ ውስጥ አንዳችሁ ስጁድ የወረደ ጊዜ ክንዶቹን ምን እንዳያደርገው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ውሻ እግሩን ለጥ እንደሚያደርግ ለጥ አታድርጉ። ብዙ ጊዜ ስጁድ በምንወርድበት ሰዓት ሰዎች ስንሳሳት ተመልከቱ። አልታየኋችሁ መሰለኝ። ይሄንን እጁን ክንዱን ከመሬት ማገናኘት በስጁድ ኸጣ ስህተት ነው። ክንዶቹን ከመሬት ለጥ አድርጎ ማገናኘት ስህተት ነው። ምንድነው መደረግ ያለበት? ነቢያችን ዓለይሂ ሰላቱ ወሰላም ክንዳቸው ብብታቸው እስከሚታይ ድረስ ከፍ ያደርጉት ነበር። መፍሁም ሁለቱ እጆቻችን በጆሮአችን ትይዩ ጭንቅላታችን በሁለቱ እጅ መካከል ነው የምናደርገው እንጂ ወደፊታችን ማምጥተን አንዳንዱ አፍንጫው ስር ስጁድ የሚወርዳለ ስህተት ነው። ይሄም አንዳንዱ እንደዚህ አስገብቶ የሚወርዳለ ስህተት ነው። አንዳንዱ እንዲህ ጥፍር ብሎ የሚወርዳለ ስህተት ነው። ብዙ ጊዜ ወጣቶች ጋር ነው የሚገኘው ይሄ ጥፍር ይልና ከኋላ ወደ ላይ ብድግ ይላል። ይሄም ስህተት ነው። መውረድ ያለበት እጆቹን መሬት ላይ ያስነካል። በሁለቱም እጆቹ መካከል ጭንቅላቱን ያስገባል። ከዛ በኋላ ትንሽ ፈቀቅ ያደርገዋል። ይሄም መቼ ነው? በግራና በቀኝ ሰው ከሌለ ነው። በግራና በቀኝ ከሱ ጋር የሚሰግድ ካለ በዚህ አሰፋለሁ እያለ እንዳይመታው፣ በግራም አሰፋለሁ እያለ እንዳይመታ፣ ከዛ በኋላ ጠብቆ ጭቅጭቅ እንዳይፈጠር ማለት ነው። ስርዓት መያዝ አለበት። ጠይብ፣ ይሄ አሁን ከስጁድ አወራረድ ጋር በተመለከተ ነው። እግሮቹስ እንዴት ነው የሚያደርጋቸው? ከፊሉ ሰው አያችሁ እግሮቹን እንደዚህ አጥፎም ይወርዳል በጀርባው። ይሄ ስህተት ነው። ስጁድ በምንወርድበት ሰዓት የእግሮቻችን ጣቶቹ መቆም አለባቸው። መዘርጋቱ ስህተት ነው። እንደገና ስጁድ በምንወርድበት ሰዓት እግሮቻችን ሁለቱም እንዲመጠም አለባቸው። ገጥመው ነው እኛ እዚህ አናቱ ላይ የምንቀመጠው ማለት ነው። በሁለት ስጁድ መካከል ልንቀመጥ ከፈለግን ኢቃዕ ይባላል። አንዳንዴ እንደዛ እንቀመጣለን፣ ሱና ነው። አንዳንዴ ደግሞ አንጥፈነው መቀመጫችን ስራ አድርገን ግራ እግራችን እንቀመጣለን። ይሄ ስጁድ ወርደን ስንጨርስ ነው። አማ ስጁድ ስንወርድ አንዳንዶቻችን ይሄን እግራችን አምጥተን አንደኛው እግራችን ምንጭናለን። ይሄ ስህተት ነው። አንደኛ ወደ አንደኛው ኸጣ ነው። እግሮቹ ቀጥ ያለ መሆን አለበት በስጁድ ሰዓት ማለት ነው። ይሄ ከስጁድ በተያያዘ ያለ ሁኔታ ነው። አጠር ባለ መልክ ነው። ጠይብ፣ ሌላው ደግሞ አላሁ አክበር ብለናል። እጃችን እንዴት ነው የምናደርገው? እንደዚሁ ለቀን ነው ፋቲሃ ምንቀራው ወይስ እንዴት ነው? እጃችን እንሰበስባለን። جاء في صحيح البخاري: كان الناس يؤمرون أن يضع الرجل يده اليمنى على ذراعه اليسرى أو على كفه اليسرى። ሰዎች ይታዘዙ ነበረ ቀኝ እጃቸው በግራ እጃቸው ላይ እንዲያስቀምጡት። ይሄ ቀኝ ነው፣ ግራ እጅ ላይ ያስቀምጠን እንሰግዳለን። የቀኝ እጃችን በግራ ላይ ስናስቀምጠው አቀማመጡ እንዴት ነው? ልብ ብላችሁ ስሙ። ሶስት አይነት አቀማመጥ ወይንም ሶስት አይነት አያያዝ አለ ከነቢያችን ዓለይሂ ሰላቱ ወሰላም የተገኘ። አንደኛው አያያዝ ሙሉ ቀኝ እጃቸው በግራ ክንዳቸው ያስቀምጡት ነበር። ይታያል፣ ፊት ለፊት ይታያችኋል። እንደዚህ ማለት ነው። ይታያል። አንደኛው አያያዝ። አማ እንደዚህ የሚያዘው ይሄ የለም፣ ስህተት ነው። ብዙ ወጣቶች ላይ ይታያል። ተራዊ ላይ ካያችሁ በጣም ሲደክማቸው ይሄ ስህተት ነው። አቅምህ ካልቻለ ቤት ሄደህ ስገድ። ግልጽ ነው። የእጅ አቀማመጥ አንድ። ሁለተኛው አቀማመጥ ካነ የደዕ የደሁ ልዩምና ዐለ ሩስጊ። ተመልከቱ፣ ሩስግ ማለት ይሄ ነው። ወሳዒድ፣ ሳዒድ ማለት እጅህን ሰዓት የምታስርበት ቦታ ማለት ነው። እንደዚህ ያደርጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ግልጽ ነው፣ ይታያል አይደለም? ሩስግ መገጣጠሚያው እዚህ ጋር፣ ሳዒድ ሰዓት የሚታሰርበት እዚች ጋር ያስቀምጡ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ሁለተኛው። ሶስተኛው በቀኝ እጃቸው ግራ እጃቸውን ይይዙት ነበር። ይታያል፣ ለሁሉም ይታያል። ሶስት አይነት አቀማመጥ። አንደኛው አቀማመጥ ሙሉ በሙሉ ቀኝ እጃችን በግራ ክንዳችን፣ ሁለተኛው ሰዓት የሚታሰርበት ቦታ ከነ መገጣጠሚያው፣ ሶስተኛው ሙሉ በሙሉ መያዝ። በዚህ ከሶስት አንዱ የመረጥከውን መጠቀም ትችላለህ። የቱ ጋ ነው የሚቀመጠው? እንዲህ ካደረግን በኋላ ከፊል ሰጋጆች ካያችሁ የቱ ጋ ነው የሚያስቀምጡት? ነቢያችን ዓለይሂ ሰላቱ ወሰላም ማስቀመጥ ያለብን ቦታ ሲነግሩን ደረት ላይ ነው። ደረት ላይ ከልብም ለደረጃ ሳይደርስ እንዲሁም ወደ ጉሮሮም ላይ ሳይጠጋ ደረት ላይ በመካከል። ከፊሎች አሁን ከፊል ሰዎች ካያችሁ ሰጋጆች እንደዚህ ብለው ነው የሚሰግዱት። ይሄ ዴንታ ቢስ ይመስላሉ። እነማን ነው ካላችሁ ሚስጥር አወጣ ብቻ አትበሉኝ። አላህ ሱብሓነሁ ወተዓላ ያንን ምን ያላቸው የሰጣቸው ማን ለራሳችሁ። ይሄ ስህተት ነው፣ አያስቅም። ከፊሉ ደግሞ እምብርቱ ላይ ነው ያስቀምጣል። እምብርቱ አይደለም፣ ስህተት ነው ይሄ። ከፊሉ ደግሞ ኹሹዕ እያለ ብሎ የሚቆም አላጋጠማችሁም? ስህተት ነው። መቀመጥ ያለበት አትጨናነቅ፣ ሸሪያ ላይ መጨናነቅ የለም። በዚህ መልክ ነው የሚያስቀምጠው። ግልጽ ነው አይደለም? አሁን ከመያዝ ጋርና ከስጁዱ አወራረድ ጨርሰናል አይደለ እንዴ? ከአቋቋም ከፊሎቻችን እንዲህ ብለን እንቆማለን። ኸጣ ስህተት ነው። ከፊሎቻችን እንዲህ ብለን እንቆማለን፣ ስህተት ነው። ከፊል ሰዎች ካያችሁ እንደዚህ ብለው ይቆማሉ፣ ስህተት ነው። ከፊሉ ደግሞ እንዲህ ብለው ይቆማል፣ ስህተት ነው። በ normal አቋቋም በዚህ ልክ እንቆማለን። ምክንያቱም ምንም መጨናነቅ የሌለበት አቋቋም ነው። ከአቋቋም ጨርሰናል አይደለም? በምላስ የሚባሉትን ኢንሻአላህ በሌላ ሰዓት ብለናል። ጠይብ አሁን ተሸሁድ ላይ አተሕያቱ ሲቀራ ብዙ ሰው ካያችሁ አንደኛው ከፊሉ እጁን እዚህ ጋር ያስቀምጣል፣ ከፊሉ እዚህ ጋር ያስቀምጣል፣ ከፊሉ ወደዛ ይወስዳል። መሆን ያለበት ቀኝ እጃችን ሰብሰብ እናደርግና አመልካች ጣት እያመላከትን በግራ ማን ነው በቀኝ ጉልበታችን ጫፍ ላይ እናስቀምጠዋለን። ግራ እጃችን ደግሞ ሙሉ በሙሉ አምጥተን ግራ ጉልበታችን ላይ እናስቀምጣለን። ከዛ እንቀራለን። አተሕያቱ ሲባል ነው የሚጀመረው ይሄ። ጠይብ እየቀራን እያለ ከፊል ሰዎች አይታችሁ እንደሆነ እንደዚህ ይላሉ። ከፊል ሰዎች አይታችሁ እንደሆነ መሬት ሊያሽከረክሯት መሆን አላውቅም እንዲህ ይላሉ። ከፊሎቹ ካያችሁ ይላሉ። ከፊሎቹ ደግሞ በጣም በፍጥነት ምንድነው ሲባሉ ሸይጣን እያባረረ ነው የሚሉም አሉ። ሸይጣን ሞኝ አይደለም፣ በዚህ አይባረርም። አዑዙ ቢላሂ ሚነ ሸይጣን ረጂም ሲባል ነው። ይሄ መረጃቸው ምንድነው ከተባለ እንደዚህ አይነቱ አይደለም። ብቻ በዚህ መልኩ የመጣ ሐዲስ አለ። ሐዲሱ ደዒፍ ነው። ዛኢደቱ ብን ቁዳማ የሚባል ራዊ 14 ይሄንን ሐዲስ ያወሩትን ሰዎችን ካልፎ መጣ። የዛኔ ዑለማዎች አልተቀበሉትም ሐዲስን የሚያጠኑ። ስለዚህ ዝም ብለን እንዲህ እንላለን እስከ መጨረሻው እስከምናሰላምት ድረስ ማለት ነው። ስለ አተሕያቱ አቀራል ምናምን በሌላ ጊዜ፣ አሁን ተግባር ነው ብለናል። ኢንሻአላህ አሁን ምን ቀረ? ተሸሁድ ሲጨርስ ማሰላመት ነው አይደለም? በምናሰላምት ጊዜማ የሚከሰተው ስህተት ብታዩ ብትመለከቱ ከፊሎቻችን እንዲህ እንላለን፣ ሰላም አለይኩም ወራህመቱላህ። አላያችሁም? ይሄ አባቶች ጋር ነው የሚከሰተው፣ ወጣቶቹ ጋር ብዙም ባይከሰትም ማለት ነው። አይባልም። ሲደመር መልስ መስራት ላ ምንሰላመተው ነልተፊት አወለን መጀመሪያ እንዞራለን። ከዞርን በኋላ ነው አሰላሙ አለይኩም ወራህመቱላህ ወደ ቀኝ። ሙእሚን ሰጋጆች ሁሉም ነው ሰላምታ የምንጥልላቸው። አሁንም ወደ ግራ እንዞራለን። መዞሩን ከጨረስን በኋላ አሰላሙ አለይኩም አለቀ። እንዲህ የሚባል ነገር የለም። ግልጽ ነው አይደለም? በአቀማመጥ መጨረሻ ተሸሁድ ሲቀራ አንደኛ ተሸሁድ ላይ ምን ይባላል? ኢፍትራሽ ይባላል። ይሄንን ግራ እግራችን እናነጥፈውና እንቀመጣለን። በዚህ መልክ እንቀመጣለን። ቀኙ ደግሞ እናቆመዋለን ቀጥ አድርገን። ይሄ የመጀመሪያ ተሸሁድ ላይ ነው። ሁለተኛ ተሸሁድ ላይ በምንቀራበት ሰዓት ይሄን ቀኝ እግር ተወሩክ ይባላል፣ እናሻግረዋለን ከስር ማነው ግራ እግራችን ማለት ነው። ቀኝ እግራችን ደግሞ ቀጥ አድርገን እንቀመጣለን በዚህ መልክ። ሁለተኛ አቀማመጥ አለ ተወሩክ ላይ የዓብዱላህ ብን ዙበይር ሐዲስ። እሱ ምንድነው? ነብዩ ዓለይሂ ሰላቱ ወሰላም በቅልጥማቸውና በታፋቸው መካከል ግራ እግራቸው ያስገቡትና ቀኙን እግር ማቆም ትተው ያኒ ወፈረሸ ቀደመሁ ልዩምና ቀኝ እግራቸው ያነጥፉት ነበር። ይህ ማለት ትንሽ ያስቸግራል። ሱናው ብቻ ለመስራት አንዳንዴ ብንሰራው ችግር የለውም። እንዴት ነው ከተባለ በዚህ መልክ ይሆንና ይሄንን ምናልባት አጠገብ ያሉ ሰዎች ያገኙታል። በዚህ መልክ ማለት ነው። ይሄ ማቆም የሚባል ነገር ይቀራል። ትንሽ ያማል። አንዳንዴ ነው ነብዩ ዓለይሂ ሰላቱ ወሰላም ይጠቀሙት የነበረው። ወኢላ ከስር ከሆነ ይሄ እናቆመዋለን በዚህ መልክ፣ ተወሩ ኢፍትራሽ ከሆነ በዚህ መልክ ማለት ነው። ጠይብ ይሄ ተሸሁድ ስንቀራ ከምንቀመጠው አቀማመጥ ነው። ሌላው ደግሞ የሚሰራ ስህተት አለ። እሱም የቱ ጋ ነው? አራት ረካም ይሁን ዙሁር ሰላት ጠይብ፣ ወይንም ዐስር ሰላት ወይንም ዒሻ ሰላት በምንሰግድበት ሰዓት አንደኛው ረካ ጨርሰን ሁለተኛ ረካ ለማምጣት ስንነሳ ቀጥታ ከስጁድ በተነሳንበት እንቆማለን። ይሄ ከነቢያችን ዓለይሂ ሰላቱ ወሰላም አሰጋገድ ጋር ስህተት ነው። ጀልሰተል ኢስትራሐ ለረፍት ተብሎ የሚቀመጡትን አቀማመጥ አለ። እሱ ኢማም ተቀመጠውም ተወውም ሰጋጆች መተው የለባቸውም። ለትንሽ ጊዜ ያህል ማለት ነው። ከስጁድ ተነሳሁኝ፣ አንደኛ ረካ አሁን ጨረስኩ። ሁለተኛ ረካ ለማምጣት እየተነሳሁ ነው። ከመነሳቴ በፊት ቀስ ብዬ እንደዛ እቀመጣለሁ። ይሄ ወደ ሁለተኛ ረካ ስነሳ ነው። ከዛ ብድግ ብዬ እነሳለሁ። ጨረስኩ። ሁለተኛ ወረድኩ፣ ሶስተኛውን ወረድኩኝ። ለአራተኛም ስነሳ አሁንም ትንሽ ጊዜ እንደዚህ እቀመጥና ከዛ በኋላ ብድግ እላለሁ። ጠይብ በዚህ ሰዓት የሚሰራው ስህተት ከስጁዱ ሲነሳ እያችሁ አላሁ አክበር፣ ይህ ስህተት ነው። ማለት ያለበት ከዚህ ሲነሳ ሲቀመጥ አላሁ አክበር ይላል። ሲነሳ አበቃ። አንዳንዴ ያው mic ለመከታተል ሲባል ከታች እንጀምርና አላህ እያልን ወደዛ እንጎትተዋለን። ላ ተክቢረተል ኢንቲቃል አላሁ አክበር ጠቅ አላሁ አክበር ቦታው ቦታው ላይ ነው። ግልጽ ነው አይደለም? ግልጽ ነው። አበዛሁባችሁ፣ አውፍ በሉኝ። በሌላ ሰዓት ኢንሻአላህ በአላህ Subhanahu Wa Ta'ala ፈቃድ እንገናኛለን። ጀዛኩሙላሁ ኸይረን። አላህ ይባርክ ፊኩም።